አለ። ይሄ ልጅ እያለ ደግሞ።
የቱ ልጅ?
ኪሩቤል ነዋ።
ደግሞ እሱ ምን አደረገ?
ከቆንጆ ሴት ጋር ነኝ ነው እኮ የሚለኝ።
እና ታዲያ ምንድን ነው ክፋቱ?
ሀኒ ምን እያልሽ ነው? ከሌላ ሴት ጋር ነኝ እኮ ነው ያለኝ። በዛ ላይ ሰክሯል። ኪሩቤል ደግሞ ሲሰክር ታውቂዋለሽ።
ከሱም አለ በይ በቃ ተጨናነቂ፣ ተይው አትናደጂ።
ኧረ እኔ አልተናደድኩም። ደግሞ ለዚህ ለማይረባ ነው የምናደደው።
እኔ የምልሽ ኪራ ግን ሲጠጣ የሚያደርገውን አያውቅማ?
አዎ ቢያውቅ ኖሮማ ለዚህ ሁላ እንዳረግ ነበረ
እኮ።
ለምን ጠየቅሽኝ ግን?
እና አሁን ከቆንጆ ሴት ጋር ነኝ አላለም?
አንቺ እውነትሽን እኮ ነው። ደግሞ ይሄ ልጅ እንዳይሳሳት። ልሂድ እንዴ?
የት ነው የምትሄጂው?
እሱ ቤት።
እንዴ ያምሻል። 8 ሰዓት ከሩብ ምናምን ይላል እኮ።
ይበላ። መቼስ ከተማ ጅብ አይበላኝ።
እንዴ ምን ማለት ነው? ከተማ ውስጥ ጅብ ባይኖር እንኳን የሰው ጅብ አለ እኮ።
አላቅም ሰኒ፣ ወይ አንቺን የሚያመላልስሽን ራይድም ቢሆን ጥሪልኝ።
ግድ የለሽም ጽዬ፣ በእኔ ይሁንብሽ። ነገ በጠዋት ትሄጃለሽ።
አረ እኔን እንቅልፍ ነስቶኝ እሱ ሊተኛ። አይ ደግሞ ነገም ቢሆን የእሱን ስህተት ማረሙ እኔኑ ነው የሚጠብቀኝ። ለዛ እኔ ልሂድ።
እኔ እንጃ፣ እኔ ግን ባትሄጂ ባይ ነኝ።
በእናትሽ ሰኒዬ ደውዪልኝ።
እሺ በቃ ስልኬ ሳሎን ነው ያለው።
ልምጣ?
እንግዲህ ጽናት ድራማ በጣም አሪፍ እየሆነ መጥቷል። ጽናት እንግዲህ ከኪራ ጋር ከተጣላች በኋላ ያው ሌሊቱን ምንም እንቅልፍ ባይኗ ሳይዞር እንዲሁ በቃ ሳትተኛ ነው ያደረችው እና ሰኒ ጧት መታ እንዴ ሳትተኝ ነው እንዲያደርሽው ምናምን ስትላት ነበር። ቤት በኩል ልተኛ የአኪራ ምናምን እሱ ይሄኔ እግሩን ዘርግቶ እየተኛ ነው፣ እኔ ግን ስለሱ ነው የማስበው ምናምን በቃ የሌለ ስታወራላት ነበርና ሰኒ በቃ እልል ያለ ፍቅር ውስጥ ነሽ ከኪራ ጋር፣ ኪራን ታፈቅሪዋለሽ ምናምን ነገር ስትላት ነበር። ያም እውነት ነው፣ ሰኒ ተገልጦላታል ጽናት ኪራን እንደምታፈቅረው ማለት ነው። እና ሀኒቾ ያሳደገችኝ እናቴ ታማብኛለች፣ ሆስፒታል ነው ያለ ነው እና ያንን ቤት አስተካኪልኝ ነገር ስትላት ነበር። ያው እንደተዘበራረቀ ነው የወጡትና ይዣት ልመጣ ስለምችል አስተካክልልኝ ስትላት ነበር። ከዛ እሺ አለችና ያው ወደዛ ነው ያቀናችው ጽናት ወደ ሀንቾ ቤት ማለትም እነ ኪራ ሰፈር ማለት ነው። እናም ስትሄድ ኪራ መንገድ ላይ አግኝቷት ነበር። ትንሽ ነቆር ነቆር አድርጓታል። ብቻ በአሽሙር ሲነጋገሩ ነበር ሁለቱም ማለት ነው። እኔ ልደፋለሽ ምናምን ሲላት ኪራ ድንጋዩ ሲጠልፋት ተደፋ ምናምን ሁላ ስትለው ነበር እና የሌለ በቃ በነቆራ ነበር ሲያወሩት የነበረው። ያው ጽናትም የነ ሀንቾን ቤት አጽድታ አስተካክላ ከጨረሰች በኋላ እቃዋን ልትወስድ ያው ኪራ ቤት ገብታ ነበር። ድንገት ናሆሜ መጣባት። ቤት ነው የመጣሽው በበር ነው ወይስ በጨዋ በር ምናምን ሲላት ነበር። ከዛም በኋላ ጠብቂ ሱቅ ደርሼ ተመልሼ እመጣለሁ ምናምን ብሏታል። ያው እሷም እየጠበቀችው ነበር ናሆም እስኪመለስ ማለት ነው። ያው እንግዲህ ናሆምን እየጠበቀች ነበር እና ስታየው ቤቱ ቆሽሿል። እቃውን ጠበጠብ አደረገችለት። አልጋውን ሁላ ስታነጥፍለት ነበር። ስትቦጭቆ ነበር አልጋውን እያነጠፈች እና ኬት እንደመጣ አይታወቅም። ኪራ ሲሰማት ነበር። ስታየው በቃ እየሌለ ነው የደነገጠችው። ከዛም በኋላ እንደ ሕፃን አረገው ማናንጥፍ ያለች ምናምን የሌለ በቃ የሌለን የጮኸባት ምናምን። ከዛን ስትወጣ ናሆም ቁጭ ብሏል። በቃ ሊድ ምናምን ቸው ብለው ልትይ ስትል ኪራ መጣና አትሄጂም፣ ማን ጠብ ያለሽ፣ ማን አልጋውን አንጥፍ ያለሽ፣ ያጠብሽውን እቃ አቆሽሺው ምናምን ምናምን የሌለ አላላት። ከዛ ናሆም በቃ የሌለ ሳቅ በሳቅ ምናምን የሆነው። ጽናቱላ ስትስቅበት ነበር። ምን ሆነ ነው ምናምን ናሆምን ስትመክሮ ነበር። ጸበል ውሰደው ወይ ሕክምና ውሰደው ይህን ሰውዬ ምናምን ስትለው ነበር እና ጫማው ልኮ በጫማው ሁላ ሊመታት ነበር። በቃ የሌለ ተመችተውኛል። Fun ያደረጉኝ ከምር በደንብ አርግተው ነው ያሳቁኝ እዚህኛው scene ላይ ማለት ነው። እና የሌለ ነው የተመቹኝ። በቃ ወደ ህፃንነት ነው የተመለሱት። እንደ ህፃን ነው እያደረጋቸው ያለው። ያው ፍቅር እንደዚህ ነው የሚያደርግ። እናም ፍቅር በቃ ወደ ህፃንነት ነው የሚመልስ። እና እንግዲህ ያው ሰኒ ስለ ጽናት አመለካከት ምናምን ተደንቃውላ ስታወራት ነበር፣ ስታሞጋግሳት ነበር። እና ያው ልክ እንደ ሰኒ ጽናትን በጣም ጥሩ አይነት ሴት ናት። በጣም ምርጥ የምትባል አመለካከቷ ጥሩ የሆነ አይነት ሴት ናት እና ስታሞጋግሳት ነበር። እውነትም ጽናት ይገባታል፣ ምርጥ ልጅ ናት።
ያው እንግዲህ ኪራም ሌላ ሰራተኛ ለመቅጠር ወደ ደላላ ደውሏል። እንዶ ቢቻልልኝ፣ ስልኩን ከዘጋ በኋላ ቢቻል ወንድ አድርግልኝ ምናምን ሲል ነበር። ተማሯል ማለት ነው። እና ያው ቆርጦለታል። እንግዲህ የምትመለስ አይመስለኝም ጽናት ወደ ኪራ ጋር ማለት ነው። ያው ጽናት እንግዲህ እንደምትወደው ይታወቃል። ኪራን ይቅርታ አድርግልኝ፣ አባቴን መጦር መንከባከብ አለብኝ፣ አላማዬን ወደ ጎን ትቼ አንተ ጋር መምጣት አልችልም፣ ማስቀደም ያለብኝ አባቴን ነው ስትል ነበር። ፍቅር እንደ ወረት እንደ ቤቲ የሚያልቅ እንዳይሆንብኝ ፈርቼ ነው፣ ይቅርታ አድርግልኝ ስትለው ነበር። ትፈልገዋለች፣ በጣም ትፈልገዋለች። ግን ከነገሮች ተነስታ ስታይ ትፈራለች። ለዛ ነው ፍርሃት ነው የያዛት ጽናትን። ያው እንግዲህ ሀኒቾ በውሸት አሁንም ልታገናኛቸው ብላ ነበረ። ኪራን ደውላ መስኮት ከፍቼ ነው የወጣሁት ዝጋው ምናምን ብለዋለች። ከዛን ልክ ሊዘጋ ሲሄድ ጽናትን ያገኛታል። እንደዚህ እንደዚህ ይላታል። ዝግ ነው፣ ውሸቷን ነው ምናምን፣ ሂድ ቀጥል ትለዋለች። እየተበሳጨ ይሄዳል። ከዛም በኋላ የኪራ እናት ለጽናት ደውለች። ከዛን ኪራን አገናኝ እስቲ ስልኩን አያነሳም ምናምን ነገር ዱብዳ እዛ ቤት ላለመግባት አስባ ነበር ጽናት። ድጋሚ ገባች። ከዛም በኋላ ስልኩ ምናምን ሰጠችው፣ አወራት እናቱን ኪራ። ከዛም በኋላ እንዲሁም የተወሰነ ከጽናት ጋር ቁጭ ብሎ አውርተዋል። ለምን ፊትሽን ትነሽኛለሽ ምናምን ሲላት ነበርና የማንጨርሰውን ነገር የማይሰምር ነገር መጀመር አልፈልግም ምናምን ነገር ብሏታል ኪራ። ያው እንግዲህ ብለዋለች ለኪራ ማለት ነው ጽናትና እንደዛ የምትመርጪ ከሆነ እንግዲህ ሂጂ ብሏታል። ግን በጣም ነው የተናደደው ከሚባለው በላይ ኪራ ተናዷል። ምክንያቱም ይፈልጋታል፣ እሺ እንድትለው ነው የሚፈልገው እሱ። እና ኪራ መሬቱን ሶፋውን ሲደበድብ አይታ ተመልሳ ነበር ጽናትና በጣም ነው የተቆጣች። ሁለት ምርጫ ነው ያለው፣ ወይ ወስኝ ወይ ሂጂ አላት። ከዛም ጮኸባት፣ ፈርታው ነው የወጣችው። ከዛም በኋላ በር ላይ ናሆም ያገኛታል። ኪራም ተከትሏት መጥቶ ነበር እና ሰራተኛ ልቀጥር ነው ምናምን፣ ቆንጆ የሆነች ሰራተኛ ላስገባ ነው ልቀጥር ነው ምናምን ሲላት አታረገውም ምናምን ብላ የሌለ እብድ ነው ያለችው። በቃ ጽናት ከሌላ ወንድ ጋር ከሌላ ሴት ጋር ኪራን ማየት በፍጹም ነው የማትፈልገው ማለት ነው። እና የሌለ ነው ያበደችው። እና ሰኒ የሌለ በቃ ሙድ ስትይዝባት ነበር ጽናት ላይ። ጽናት ኪራ እንደምትወድ በቃ ታውቃለች። እና ኪራ ደውሎ ሲንዘባዘብባት ነበር ከቆንጅዬ የሆነች ልጅ ጋር ነኝ ምናምን ብሎ እና የሌለ ተጨንቃለች ማለት ነው። ጽናት ተረብሻለች እና ራይድ ጥሪልኝ እኔ እሄዳለሁ ምናምን ስትላት ነበር። ሰኒ ነገ በጠዋት ትሄጃለሽ ምናምን ብትላትም ልትሰማት አልቻለችም እና በቃ ልትሄድ ነው በዛ በሌሊት በ8 ሰዓት። አይ ፍቅር፣ አይ ፍቅር እንደዚህ ይጫወታል ሰው ላይ። አጋጥሟችኋል እንደዚህ አይነት ነገር ግን?